ወይዘሮ ማህሌት በመጨረሻ የእጇን አገኘች፣ ተዋረደች። ሞገስ የእርቃን ቪዲዮውን በ social media ለቀቀባት። ዳጣ ደስ አላት፣ ሞገስም ደስ አለው። ብሩክ ስለ ልጁ ቁጭ ብሎ እየተብሰለሰለ እያሰበ ነው። ወይዘሮ ማህሌት ትደውላለች፣ ኤፍራታም ትደውላለች። አሁን ደግሞ በጭንቀት መታመሜን ለማረጋገጥ ነው። ለምንድን ነው የሚደውሉት? ስልክ አላነሳም አለ። ቅድስት ለጥሩ መፍትሄ ሊሆን ይችላል፣ እባክህ አንሳው ስትለው አላነሳም አላት። ኤፍራታ ደወለች፣ ለኤፍራታ አነሳላት። አንተ እኔ እንደዚህ ታደርጋለህ ብዬ አላስብም ነበረ፣ እንዴት እንደዚህ ታደርጋለህ? የእርቃን ቪዲዮ ለምን ትለቅባታለህ? ስትል ለብሩክ ነገረችው። ስለምንድን ነው የምታወሪኝ ብሎ ለእሷ መለሰላት። ያለ ፍቃድ እንደዚህ በማድረግህ ከነገው ክስ ጋር ተጨምሮ ይታሰብልሃል ስትል ለብሩክ ነገረችው። ዳጣ ቪዲዮውን አየችው በ social media ደስ አላት። አንተ ነህ እንዴ እየለቀከው? እስካሁን አልሞተችም እንዴ? እኔ እሷ መቃብር ላይ ሄጄ እንዴት እንደምሆን እያለች እየተደሰተች፣ እባክሽ እኔ አይደለውም ደግሞ አሁን ወደ ብሩክ ጋር ነው የምንሄደው እንዳትናገሪ ለብሩክ እያለ ዳጣ አስጠነቀቃት። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ምሳሌ ድራማ ክፍል 47 ተለቀቀ። የእንጀራ ልጇን የምትመርዘዋ ተንኮለኛዋ ጨካኟ እናት ወይዘሮ ማህሌት በዛሬው ክፍል ላይ ተዋርዳለች። በረኪኗን ግጥም አድርጋ እኔ መትረፍ የለብኝም ስሜም ጠፍቷል፣ ተዋርጃለሁ፣ በሚዲያ የእርቃን ቪዲዮቼ ተለቀውብኛል ስትል ቤተሰብም አይቶባት አዝኖባታል። አጎቷ አስጠነቀቃት። አንቺ የኛ ልጅ አይደለሽም፣ ወደኛም እንዳትመጪ አናውቅሽም፣ ይህንን ድርጊት በማድረግሽ አፍረንብሻል ብሎ ለማህሌት ነገራት። አጎቴ አንተም እንደዚህ አልከኝ እንዴ ስትል ለአጎቷ መለሰችለት። እሱም ጆሮዋ ላይ ስልኳን ጥርቅም። ኤፍራታ ተንኮለኛዋ ብሩክ ጋር ደወለች። እሱ ስለ ልጁ እያሰበ ባለበት ሰዓት ስልኩን አነሳው። እንደዚህ ለምን አደረግህ? በዚህ በማድረግ ምክንያት በጣም አዝኛለሁ። በዛ ምክንያት አሁን ሆስፒታል ገብታለች። ከነገው ክስ ጋር ይሄ ያለ ፍቃድ እና ያለ አግባብ የለቀከው ቪዲዮ እንደሚያስቀጣ አታውቅም ወይ ብላ ለብሩክ ነገረችው። ብሩክ ደግሞ እናንተ ሰዎች ታርፉኝ እንደሆነ እረፉ፣ ለምን ድብን አትልም? አይደለም ሆስፒታል ለልጄ ያራራች እሷም ትቅመሰው ብሎ ለእሷ መለሰላት። ሞገስ ወደ ቤት መጣ ከዳጣ ጋር። ዳጣም ደስ ብሏታል። አይተዋል እንዴ ብሩክ አለችው ቪዲዮ። ሞገስ ተናደደ። ቆይማ አንተ ነው የለቀክባት ሲል ብሩክ ጠየቀው። ታዲያ ለምን እድብና አትልም ብሎ ሞገስም ተናደደ። ሞገስ አንተ በዚህ ሰዓት ስለ ማህሌት ታስባለህ ወይ? ስለ ልጅህ ምሳሌ ነው እንጂ ማሰብ ያለብህ ብሎ ስለ ምሳሌ እንዲያስብና ስለ ማህሌት እንዲረሳ አድርጓል። እኔ ስለ ምሳሌ እንጂ የማስበው ስለ ማህሌት አይደለም፣ እሷ ድብን ትበል አይደለም ሆስፒታል መግባት አለው። ዳጣ እኔ በጣም ተደስቻለሁ ስትል ለሁለቱም ተናገረች። ሞገስ እሺ አንተ ስለ እሷ ከሆነ የምታስበው የራስህ ጉዳይ ብሎ ጥሎት ሊሄድ ሲል እንደዝማ አታድርግ ሞገስ ብሎ እጁን ጥርቅም አድርጎታል። ሀሳብ ሁለቱም እያሰቡ ነው። ኤፍራታና ማህሌት እየተጨቃጨቁ ነው። ኤፍራታ ሞገስ ጋርም እንዴት እንደዚህ አይነት ድርጊት እፈጸመች፣ ከኔ ደበቀችኝ፣ ሸሸገችኝ በማለት እሷን በነገር እያከመቻት ነው። መፍትሄ ንገሪኝ እባክሽ፣ ምን ላድርግ፣ ምን ልሁን ንገሪኝ እያለች ለኤፍራታ ትነግራታለች። እዛ ቤት እንድትቆይባትም አልፈለገችም። አንቺ እንደዚህ ሲያደርግሽ ምን ትሰሪ ነበረ ብላም ለጓደኛዋ ለኤፍራታ ኤፍራታ ለማህሌት ትነግራታለች። የእንቅልፍ ኪኒን ሰጥቶ ነው እንደዚህ ያደረገኝ እያለች ለኤፍራታ ትመልስላታለች። ኤፍራታ ያለሽ አማራጭ ወደ ውጪ ሀገር መሄድ ከማያውቁሽ ሰዎች ጋር አብረሽ መኖር ነው ብላ ትነግራታለች። እንደተዋረደችና ያላት አማራጭ ከማያውቋት ሰዎች ጋር መኖር ነው። ተዋርጃለሁኝ፣ በመጨረሻ ተረታሁኝ አለች። ኤፍራታ በጣም ተናዳለች። በጣም በልህ መልክ ነው ለሷ እየመለሰችላት ያለችው። ምክንያቱም ከሞገስ ጋር ያንን ድርጊት በመፈጸሟ ስለማታውቅ ስለደበቀቻት ነው።
ሞገስ እኔን ነው የሚወደው እያለች የገዛ ጓደኛዋንም ስታታልላትና ስታሞኛት ነበረ። ኤፍራታ ግን ከማህሌት ጎን ሆና ብሩክን ጥምድ አድርገው ቤቱን በራሷ ስም እንዲያደርግላትና ያችን ቅድስትን እሷን የምትለውን ሀሳብ ሰምተህ የገዛ ሚስትህን አባረርካት፣ አዋረድካት እያለች ከማህሌት ጎን ሆና ነበር። ወይዘሮ ማህሌት ግን እሷን ሸሽጋት ከምትወደውና ከሞገስ ጋር ግን ደብረ ዘይት ላይ ያሳለፉትን ድርጊት በጭራሽ አልነገረቻትም ነበረ። ያንን ደግሞ እርቃን ቪዲዮን አይታ በጣም አዝናባታለች። ከዛም ቤት እንድትወጣ ወስናለች። ማህሌት ያላት አማራጭ እንግዲህ የኔ መኖር አያስፈልግም፣ ቤተሰብም ጠልቶኛል፣ ተዋርጃለሁ፣ ቪዲዮዬ በ social media ተለቆብኛል፣ ስሜ ጠፍቷል፣ ራሴን ማጥፋት አለብኝ ብላ በረኪኗን እንግዲህ ግጥም ግጥም አድርጋ ላለመመለስ ወስናለች። ባለቤቷም በልጄ እየጨከነች አይደለም መታመም ሆስፒታል መግባት ለምን ክርር አትልም ብሏል። ሞገስም እንደዛው ቅድስት ስለ ልጁ እያሰበችና እየተጨነቀች የምትኖረዋ ሞገስ ያለው አማራጭ ከእስር ቤት ብሩክ እንዳይገባ በብሩክ ምክንያት ደግሞ በሱ ቦታ የቤት ሰራተኛዋ ቅድስት እንድትገባ ለብሩክ ሲናገር ብሩክ በጭራሽ 6 ዓመት ሙሉ የለፋችበትን ደሞዝ አጠራቅማ ለልጄ ያግዛል ብላ የሰጠችኝን ይችን ምስኪን ልጅ ለምንድን ነው ያለ ስራዋ እሷን እንድትቀጣ የማደርጋት ብሎ ለሞገስ ይነግሯል። ዳጣ እኔ እስር ቤት አልፈልግም ብላለች። በቃ ብሩክ ሊታሰር ከሆነ እኔም ሰላም ብየው ቻው ብየው ልሂድ፣ እሱ ነው ያመጣኝ፣ እንደለመድኩት ጎዳና ላይ እሆናለሁ፣ እስር ቤት እየሄድኩኝ እጠይቀዋለሁ ብላ ለሞገስ ነግረዋለች። ያንን ሀሳብ ለቅድስት ግን ነይ ተብላ ቅድስት ስትጠየቅ በዛ ሀሳብ ምንም እሱ አልመሰላትም። ግፋ ቢል የምትታሰረው 6 ወር ነው ብሎ ሲናገር ሞገስ ብሩክ ይህንን ሀሳብ እኔ አልቀበልም፣ እሷ ያለ ጥፋቷ ያለ ምክንያቷ ምንም ሳታደርግ እንዴት ነው እሷ የምትታሰረው ብሎ ለሞገስ ነግሮታል። እኛ እናስፈታታለን እንደምንም ተሯሩጠን በምሳሌ ጉዳይ ከሆነ እሽ ትለናለች ብሎ ሞገስ ነግሮታል። ብሩክ ደግሞ በጣም ከብዶታል። እንዴት ይች ልጅ ያለ ስራዋ እሷ ሳትተኩስ የተኮስኩት እኔ ነኝ፣ የመጣውም የክሱ ወረቀት የጥሪው ለእኔ ነው የደረሰኝ፣ እንዴት ነው እሷ በእኔ ቦታ እስር ቤት የምትገባ ብሎ ለሞገስ ሲነግረው ሞገስ ምንም ችግር የለ ተብሎ ቅድስት ተጠራች። ለምሳሌ ከሆነ እኔ የማላደርገው ነገር የለም እታሰራለሁ ብላ ያቺ ምስኪን የቤት ሰራተኛ ቅድስት ተናግራለች ማለት ነው። አንተ ለምን እንደዚህ ከብደሃል? እኔም በአንተ ምክንያት ነው ብዙ ነገርን ያጣሁት ለአንተ ስል ነው ብሎ ሞገስ መፍትሄ እኔ እየነገርኩ ነው፣ አንተ ደግሞ በዛ ሀሳብ ለምንድን ነው የማትስማማው ሲል ለብሩክ ነግሮታል። ብሩክ ግን በጣም የቅድስት ነገር ከብዶታል። ያለ ቦታዋ እንዴት እሷ ሳትሰራ እስር ቤት ትገባለች ብሎ እኛ እናስወጣታለን ችግር የለም ብሎ ነግሮታል። ይህንን ድርጊትም እንደምናስወጣሽ እኛ እናስወጣሻለን አይዞሽ ብሎ ሞገስ ሲነግራት በዛ ሀሳብ ደግሞ ምሳሌን የሚያድናት ነገር ከሆነ ምንም ችግር የለም ብላ መልሳለታለይ። ሞገስም እንግዲህ ወደ ብሩክ ጋር ሆኖ ያለው ነገር ከብሩክ ጋር ተነጋግረዋል። ዳጣ በጣም ደስ ብሏታል የወይዘሮ ማህሌት ቪዲዮ በመለቀቁ። ብሩክ እስር ቤት እንዳይገባ ደግሞ ሞገስ እያቀረበው ሀሳብ እኔ እስር ቤት ፈራል አልገባም ብላ ነበረ። ምክንያቱም ብሩክ ከእስር ቤት እንዲቀርና ያቺ የቤት ሰራተኛ ትግባ ስትባል እሷም መስሏት እኔ አልገባም ብላ በጣም ደንግጣ ነበረ። በመጨረሻ ሁለቱ እየተጨቃጨቁ ሀሳብ ስጭኝ ምን ማድረግ አለብኝ ብላ ወይዘሮ ማህሌት ለጓደኛዋ ስትነግራት አንቺ ይህንን ከማድረግሽ በፊት እሱ ጋር ሄደሽ አብረሽ ከመተኛትሽ በፊት ይህንን ድርጊት ከመፈጸምሽ በፊት ለምን ራስሽን አትጠብቂም አትጠነቀቂም ነበረ ብላ ለወይዘሮ ማህሌት ነግራታለች። ማህሌት ተዋርጃለሁኝ በቃኝ ስትልም ወደ ውጭ ሀገር ሄደሽ ከማያውቁት ሰዎች ጋር መኖር ነዋ ያው ተዋርደሻል ብላም እሷ ማመነጫጭቃታለች። በቃ ራሷን ማጥፋት እንዳለባት ወስና በረኪኗን አዘገጃጅታለች ማለት ነው። ሞገስ እንግዲህ ያመጣው ሀሳብ ለብሩክ ያ ጥሩ ቢሆንም ልጅቷ ምንም በማታውቀው ነገር ላይ ደግሞ ሀሳቧን ቀይራ እሱ አልተኮሰም እኔ ነኝ የተኮስኩት ብላ እስር ቤት እሷ እንድትገባ ሞገስ እያመጣው ሀሳብ ለብሩክ ብዙም አላስደሰተውም። ማህሌት ሞታ እሷ መቃብር ላይ ሆኜ እያለችም እየቀለደች ነበረ። ይቺ ዳጣ በብሩክ ጉዳይ ማለት ነው። ወደ ቤትም ሄዳ።